ሰላም ጤና ይስጥልኝ ውድ የኦሎምፒያ ተከታታዮች፣ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እያልን ከበዓሉ ጋር የተገናኘ ልዩ ፕሮግራም ይዘንላችሁ መጥተናል። እስከ መጨረሻው እንድትከታተሉ እንጋብዛለን።
ውስጥ ልብስ አለ? ውስጥ ልብስ እንዴት? የሴቶች ልብስ አይደለም የሚሸጠው?
አዎ።
እና ውስጥ ልብስ እንዴት የለም?
ውስጥ ልብስ ማለት ወይ ቲሸርት ወይ body።
አይደለም፣ ውስጥ ልብስ አታውቂም?
አውቃለሁ፣ ግን የለም። ይሄ ከቀሚስ ስር የሚደረግ ነው፣ ግን የለም።
ለምን የለም?
እኛ አንይዝም።
ሀገር ልብስ ከሆነ ያው እኔ ጋርም ያሉት የምጠቀማቸው ሀገር ልብስ ገበር የሚባል ነገር አለ። ስለዚህ already እሱ ገበሩ ስላለ የሚታይ ነገር አይኖርም። ለዛ ነው ብዬ አስባለሁ። ግን ምናልባት እናቶቻችን አሁንም ድረስ ሊያደርጉት ይችላሉ። ወጣቱ ሴት ጋር ነው የቀረው የሚመስለኝ።
ለምን ቀረ? አሁን አሁን ገበር የሌላቸው የሀገር ባህል ልብሶች አሉና በስሱ በእንትኑ ብቻ ያሉ ምንድን ነው የሚባለው ከላይ በመነኑ ብቻ።
በመነኑ ብቻ። ወጣት ላይ ሆነ አሁን ሰዓት ላይ ውስጥ ልብስ አይለበስም፣ ቀርቷል already ማለት ይቻላል። መነኑ ብቻ ሲሆን ደግሞ ከውስጥ እንግዲህ ወይ ከመነኑ ጋር መሄድ ወይ tight ወይ ረዘም ያለ ቁምጣ ይደረጋል። ምናልባት እንግዲህ የቀረው አንድ ጊዜው በሄደ ቁጥር የተለያዩ አይነት የአለባበስ ፋሽኖች እየተቀያየሩ ስለሚመጡ እንግዲህ በዛ ተቀይሮ ይመስለኛል። እኔም ውስጥ ልብስ አድርጌ አላውቅም። ለዛ ይሆናል።
ለምንድን ነው የማታደርጊው?
አንድ ሱሪ ነው የማደርገው። ሁለት ቀሚስም ሲሆን ደግሞ ከስር ገበር ያላቸው ቀሚሶች አሉ፣ ወይም ደግሞ ውስጥ ልብስ የማያስፈልጋቸው ወፋፍራም ቀሚሶች አሉ። የሀገር ልብስም ሲሆን እንዳልኩ ገበር ይኖረዋል ከውስጥ፣ ያው ሰውነትን እንዳያሳይ የሚያደርግ ማለት ነው። ስለዚህ በዛ መንገድ ነው የምጠቀመው። ለመላው የኢትዮጵያ የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ።
ሳብዬ ሰባ ጥበብ ለብሰሽ ሳብዬ ውበት ያዘነብሽው።
ያው የባላገር ልብስ የባላገር ልብስ ነው። ያው ሙሉ ልብስ ነው፣ ጥጥ ነው፣ ተፈትሎ ነው የሚለበሰው። ሙሉ ልብስ ነው። ራሳችን ፈትለን አሰርተን ነው የምንለብሰው። እዛ ደህና ነው። ይሄ እንደዚህ ራቁት ይውጣ እንደዚህ ወደ ላይ ይውጣ እንለውም ነበር እዛ ማለት ነው። እዛ ደግሞ ውስጥ ልብስ የለም፣ ሀገር ቤት ውስጥ ልብስ የለም። ባላገር ነው፣ እልም ያለ ነው፣ ጥጥ ተፈትሎ ነው፣ ውስጥ ልብስ የለም እዛ ደግሞ።
ሳብዬ ሰባ ጥበብ ለብሰሽ ሳብዬ ውበት ያዘነብሽው።
የሚመኙሻል ፈለቀ እባላለሁ።
በቅድሚያ እንኳን አደረሰሽ።
እንኳን አብሮ አደረሰ።
በዓል ዝግጅቱ ምን ይመስላል?
ቆንጆ ነው፣ እግዚአብሔር ይመስገን።
ምን ይሰማሻል እስቲ ሲመጣና ከልብሱ ጋር?
ጥምቀት ጥምቀት ሲመጣ እኔ ደስ ይለኛል። አንደኛ ጥምቀቱ ደስ ይለኛል። ሁለተኛ ነገር ደግሞ ማንም የክርስቲያን እምነት ተከታይ በሙሉ ጥምቀትን ታቦት ይዞ በሚሄድ ጊዜ ሀገር ልብስ ለብሶ ነው የሚሄደው እና ያ እኔ ደስ ይለኛል። በቃ አጠቃላይ።
ውስጥ ልብስ መጥፋቱን አስተውለሻል?
እኔ እንደማውቀው ከሆነ በአሁን ሰዓት ሳቅ ቀሚሱና ገበሩ አንድ ላይ ነው የሚሰራው። ምናልባት ከውስጥ ያለው ከተለበሰ ሊቀር ይችላል እንጂ እኔ አይቼ አላውቅም ሲበጣጠስ።
ውስጥ ልብስ እንደው ትለብሳላችሁ? ለምንድን ነው የሚለበሰው? እንዴት ነው የሚለበሰው የሚለውን ትንሽ እስቲ ዘርዘር አድርጊ።
ያው ስስ ስለሆኑ ቀሚሶቹ ለመሸፈን ይመስለኛል። እኔ እንኳን አድርጌ አላውቅም።
ለምን?
እኔ አልወድም።
ለምን?
እኔ ሲጀመር የምወደው ሱሪና አጫጭር ቀሚሶች ሲሆኑ እነሱም ደግሞ በውስጥ ልብስ አይለበሱም። ስለዚህ ያው ትልልቅ ሰዎች ይለብሱታል እንጂ በእኛ እንኳን አልለብሰውም።
ትልልቅ ሰው የሚለብሰው ወጣት የማይለብሰው ለምን ይመስላል?
እኔ እንጃ፣ ያው ትልልቅ ሰዎች እንደዚህ አይነት የወጣቱን ልብስ መልበስ ይከብዳል። ወጣቱ ደግሞ የትልልቅ ሰዎች እንዲያውም በአሁን generation እንደዚህ አይነት ነገር የለም ማለት ይችላል። ለዛ ነው እንኳን አደረሳችሁ ለምነው ለልጄ ለያሬድ፣ ለወይዘሮ አዳነች፣ ለአርሞኔም፣ ለከነአን፣ ለዛብሎንና በአጠቃላይ ሰፈር በሙሉ ሰዎች እንኳን ለጥምቀተ በዓል በሰላም አደረሳችሁ እላለሁ። አመሰግናለሁ።
ሳብዬ ሰባ ጥበብ ለብሰሽ ሳብዬ ውበት ያዘነብሽው።
እንዴት ነበር በእናንተ ጊዜ የሀበሻ ቀሚስ አለባበስ በጥምቀት ጊዜ?
ለጥምቀት ለጸጉራችን መጀመሪያ ጸጉራችን እንሰራለን። ከዛም በኋላ ደግሞ አበሻ ቀሚስ ባለ ጥልፍ ቀሚስ እንለብሳለን። ለጆሮአችን ጌጣጌጥ ወይም ወርቅ ወይ ደግሞ ብር ምናምን እናደርጋለን። ጥምቀት ጭፈራ ላይ እንውላለን።
እስቲ በእናንተ ጊዜ የሀበሻ ቀሚስ ይለበስ ነበር? ውስጥ ልብስ ግን ይለበስ ነበር?
በፊት ውስጥ ልብስ ይለበሳል። አዎ፣ ለምሳሌ ገበር አለው፣ ድሮም ገበር አለው። ከገበሩ ደግሞ ጉርድ ቀሚስ፣ ጉርድ ውስጥ ልብስ አለች፣ እሷ ትደረጋለች። ከላይ ሹራብ ይለበሳል። ለዛ ነበር ነጠላ አጣጥፈን እንደዚህ አጣምረን እንለብሳለን። ቅድሚያ ግን ለጸጉራችን ለአይናችን ኩል ጸጉራችን ነው። ከጸጉራችን ቀጥሎ ኩል አለ። ከዛ ልብሳችን ለባብሰን እዛ ጥምቀት እንውላለን፣ እንገባለን ማለት ነው። አሁንማ ዘመን መጣሽ አድርጎታል ወጣቶቹ እንጂ ትልልቆቹ እኮ አሁንም ይለብሱታል። አንተውም እኮ እንለብሳለን። አሁን ውስጥ ልብስ ግን ስስ መሆን አለበት፣ ጉርድ መሆንም አለበት። ጉርድ ይሁን ይባላል ደግሞ እንጂ እኮ አልተውነውም እሱ ትልቆቹ።
ወጣቶች ግን አጭር ቀሚስ ይለብሳሉ። ከውስጥ ያው ቡታንታ የሚያደርጉት በዛው ይሄዳሉ። በቃ እንደሆነ ስራቸው እንጂ መጀመሪያ እንደዛ አልነበር። የድሮችን ይሻለናል። አንደኛ ነገር ቢወድቁ እንኳን እኮ የለም፣ ባዶ ነው። ንፋስ ቢያነሳው ንፋስ አነሳው፣ ራቆቷ ወጣች ማለት ነው። እንደዛ ከመሆን ግን ቅድሚያ መጀመሪያ ውስጥ ልብስ መስተካከል አለባት። ባይሆን ሙሉ ባታረገው ጉርድ ታርገው፣ ወፈር ያለ እንደሆነ ያው ጉርድ ታርጎ ያንን እንትኗን ትስራል። አለዛ ብትወድቅ አንደኛ ነገር ንፋስ በተኑ ወጣ ልብስ የለም፣ ባዶ ራቆቷ ወጣች ማለት ነው። ለዚህ እሱ ያገለግላል፣ ይዛል። እሱ ቀሚሱ ቢበተን ውስጥ ልብሱ ጠበብ ያለ ስለሆነ ደህና ይዘናል ማለት ነው።
ውስጥ ልብስ ስንት ነበር የሚሸጠው ድሮ?
ድሮ ኧረ ድሮ ቀሚሱ እንኳን እኮ በ2 ብርና በ3 ብር ነበር የምንገዛው። በ50 ብር ቆንጆ ቀሚስ ገዝተን እንመጣ ነበር።
አይነት አይነት ነበረው?
አዎ።
አይነታቸውንና ዋጋቸውን ምናምን።
ብዙ ብዙ አሉ። አዎ፣ አረንጓዴ አለ፣ ብርቱካንማ ጨርቅ አለ፣ የሆነ ሮዝ ነገር አለ። ውስጥ ልብስ ተመርጦ ነው እዛው ይሰቀላል። መርጠን ነው የምንወስደው። ከልብሱ የሚሄድ እናደርገው ነበር በፊት።
ውዱ የትኛው ነበር?
ውድ በዛን ጊዜ ውድ የለም። አሁን ነው ውድ የመጣው። በጠቅላላ ውድ የሆነው አሁን ነው። 2 ከ50 ጨርቅ ይቀደድ ነበር፣ አስቀድደን ገዛ ነበር። ሰፍቶም ይሰቅሉ ነበር። በ3 ብር በምናምን ገዝተን እንለብስ ነበር። ብቻ አዲስ ይሁን፣ ለጥምቀት ሲሆን አዲስ ይሁን ገዝተን ነው አምጥተን የምንለብሰው። አንዳንድ ደግሞ ያሰፋል፣ አሰፍቶ ይለብሳል። አንዳንዱ ደግሞ ያው ገዝቶ ይመጣል፣ ከዛ እሱን ለብሶ ይውል። እንደዛ ነበረ የምናደርገው።
ሰው በጣም የሚመርጠው አይነት የትኛውን አይነት ነበር?
አበሻ ቀሚስ፣ አበሻ ቀሚስ።
አይ፣ ከውስጥ ልብስ የትኛው color?
ሮዝም የሆነ ቡኒ ነገርም አለ፣ እንደ አረንጓዴ ነገር አለ። ብቻ እንደ ፍላጎቱ ነው፣ ሰው እንደ ፍላጎቱ ነው የሚለብሰው።
ጥልፍና ጥለቱ፣ ጥልፍና ጥለቱ ባንቺ ቢያምርቱ አልቆሽ ባይቱ፣ ሸማና ጥለቱ፣ ሸማና ጥለቱ ባንቺ ቢያምርቱ አልቆሽ ሰባይቱ።
በጎንደር ከተማ ባለፈው ዓመት ምዕመናን ተሰብስበው ባህረ ጥምቀቱን ለማክበር ለባህረ ጥምቀቱ የተሰራው ርብራብ ተደርምሶ በሰው ሕይወት ላይ ጉዳት መድረሱ የሚዘነጋ አይደለም። በዚህ ዓመት የባለፈው ዓመት ስህተት እንዳይደገም በክልሉ መንግስት ድጋፍ ከ1.3 ሚሊዮን ብር በላይ ወጪ የወጣበት የብረት ርብራብ መሰራቱን የጎንደር ከተማ አስተዳደር ባህል ቱሪዝምና ስፖርት መምሪያ አስታውቋል። በሌላ በኩል ጎንደር ከተማ ለከተራ ዝግጅት ማድረጓ የተገለጸ ሲሆን በከተማዋ የአስፋልት ጽዳቶች በወጣቶች ተከናውነዋል። በባህረ ጥምቀቱ ግቢ ውስጥ ያለውን ሁነት የሚያሳይ ትልቅ screen የተዘጋጀ ሲሆን ከተማዋን በልዩ ልዩ መልኩ የማስዋብ ስራም ተሰርቷል ተብሏል። በስተመጨረሻም በአዲስ አበባ የሚገኙ ወጣቶች በዓሉን የሚመለከት ደማቅ ዝማሬ ያቀረቡበትን ዝግጅት እንድትከታተሉ እየጋበዝን በዓሉን ለምታከብሩ ሁሉ መልካም በዓል እንዲሆንላችሁ እንመኛለን። ደህና ሰንብቱ።
ኢየሱስ አምኖ መጣ ተጠምቆ የኛ ኢትዮጵያ ናት ሀገሬ፣ ኢትዮጵያ ናት ሀገሬ፣ ኢትዮጵያ ናት ሀገሬ፣ ኢትዮጵያ ናት ሀገሬ፣ ተዋህዶ ናት ክብሬ። ኢትዮጵያ ናት ሀገሬ፣ ተዋህዶ ናት ክብሬ። ተዋህዶ እምነቴ፣ ተዋህዶ እምነቴ፣ ከጥንት የወረስኩት ከእናትና አባቴ እምነቴ ተዋህዶ፣ የተዋህዶ ስሙ ቅዱስ አማኑኤል።
ከላይ መጣ ለእኛ ሲል ባሪያዎቹን ሊመስል ዝቅ አድርጎ ራሱን ተቀበለ ሕማምን። አነሰ ተክለ ሃይማኖት፣ አነሰ ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት፣ አባታችን ተክለ ሃይማኖት፣ የኢቲሳው ተክለ ሃይማኖት፣ የሊባኖስ ተክለ ሃይማኖት። አበባ አበባዬ ተመስገን ጌታዬ፣ አበባ አበባዬ ተመስገን ጌታዬ፣ አበባ አበባዬ ተመስገን ጌታዬ፣ ተመስገን ጌታዬ፣ ተመስገን ጌታዬ፣ ተመስገን ጌታዬ፣ ተመስገን ጌታዬ፣ ሙሉ አካሌ ሰጥቶ ያምነሸንሸኛል። አበባ አበባዬ ተመስገን ጌታዬ፣ አበባ አበባዬ ተመስገን ጌታዬ። ሊጎዳ ኦሻ ሊጎዳ ሊጎዳ ኦሻ ሊጎዳ ተክልዬ ማዳ ተክልዬ አቡዬ ጼላ አቡዬ ተክልዬ ማዳ ተክልዬ ማዳ ሊጎዳ ኦሻ ሊጎዳ ሊጎዳ ኦሻ አቡዬ ጼላ አቡዬ ጼላ ካወይ ካዎ ኢየሱስ ካዎ ካወይ ካዎ ኢየሱስ ካዎ ማራማዮ ኢየሱስ ካዎ ማራማዮ ኢየሱስ ካዎ ካወይ ካዎ ኢየሱስ ካዎ ካወይ ካዎ ኢየሱስ ካዎ።